الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين። የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? ኢነማ ልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዓለኩም ቱርሐሙን። ሙእሚኖች እኮ ወንድማማቾች ናቸው። ኢነማ ልሙእሚኑነ ኢኽወ፣ ሙእሚኖች ምንም እንኳን በደም ባይገናኙም በስጋ ባይገናኙም እስልምና ግን ወንድማማቾች አድርጓቸዋል። ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መካከል ደግሞ አስታርቁ፣ አስማሙ ይለናል። ለዓለኩም ቱርሐሙን፣ የአላህን ረሕመት ታገኙ ዘንድ። ከዚህ አንቀጽ የምንረዳው አልኢስላሑ በይነ ናስ፣ የተጣሉ ሰዎችን ማስታረቅ፣ በዱንያዊ ጉዳይ የተጣሉ የተቆራረጡ ሁለት ወንድማማቾችን ሙስሊሞችን ማስታረቅ እጅግ በጣም አላህ ዘንድ ተወዳጅ የሆነ ትልቅ ስራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ስራ በተግባር አሳይተዋል። አንዳንድ ጊዜ ሩቅ ቦታ ሄደው የተጣሉ ሰዎችን ያስማሙ ነበረ። ለምንድን ነው ሁለት የተጣሉ ሰዎችን ማስማማት? አላህ ቁርአን ላይ ያዘዘው መልካም ተግባር ነው። ፈአስሊሑ በይነ አኸወይኩም፣ ወንድሞቻችሁ ከተጣሉ አስማሟቸው፣ አስታርቋቸው፣ ለዓለኩም ቱርሐሙን፣ የአላህን ረሕመት ታገኙ ዘንድ ይላል። ወቃለ ተዓላ ፈተቁ ላህ ወአስሊሑ ዛተ በይኒኩም ወአጢዑ ላህ ወረሱለሁ ኢን ኩንቱም ሙእሚኒን። አላህን ፍሩት፣ በመካከላችሁ ደግሞ ጸብ ከተፈጠረ አስታርቁ፣ አስማሙ። ወአጢዑ ላህ ወረሱለሁ፣ አላህንና መልእክተኛውን ደግሞ ታዘዙ። የአላህን ሕግ ተግብሩ፣ የከለከላችሁን ተከልከሉ። መልእክተኛው ያዘዟችሁን ነገርም ስሩ፣ የከለከሏችሁን ነገርም ተከልከሉ። ኢን ኩንቱም ሙእሚኒን፣ ሙእሚኖች ከሆናችሁ ይለናል። ከዚህ የምንረዳው ምንድን ነው? አንድ ሙእሚን እነዚህን ባህሪያት ሊያሟላ ይጠበቅበታል። አንደኛ አላህን መፍራት፣ እንዲሁ ደግሞ አልኢስላሕ ዛቲል በይን፣ የተጣሉ ሰዎች ማስታረቅ፣ መካከላቸው ላይ እርቅ እንዲፈጠር መጣር፣ መስራት፣ መታገል። ነዓም፣ ምንም ጥርጥር የለውም። ይሄ እርቅ ሲፈጠር ሸሪዓን ሕግ በጠበቀ መልኩ መሆን አለበት። አንዱን ተጭነን ሳይሆን፣ አንዱን በድለን ሳይሆን፣ አንዱን ዘልመን ሳይሆን፣ የአንዱን ሐቅ ወደ ሌላው ወስደን ሰጥተን ሳይሆን የሸሪዓውን ሕግ በጠበቀ መልኩ ማስታረቅ ተገቢና ዲናችን ያዘዘው ተግባር ነው። ወአጢዑ ላህ ወረሱለሁ፣ አላህንና መልእክተኛውን ደግሞ ታዘዙ፣ ኢን ኩንቱም ሙእሚኒን፣ ሙእሚኖች ከሆናችሁ ይላል ጌታችን ስብሓነሁ ወተዓላ። አልኢስላሕ በይነ ናስ፣ በሰው መካከል ማስታረቅ የሚባለው ነገር ዲን ላይ ትልቅ ቦታ ያለው ተግባር ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ይላሉ፣ ቱፍተሑ አብዋቡ ልጀነቲ የውመ ልእትነይን ወየውመ ልኸሚስ፣ የጀነት በራፎች ሰኞ ቀንና ሐሙስ ቀን ይከፈታሉ አሉ። ፈዩግፈሩ ሊኩል ዓብድን ላ ዩሽሪኩ ቢላሂ ሸይአ፣ በአላህ ላላጋራ ማንኛውም ሙእሚን ወንጀሉ ይማርለታል። ኢላ ረጁለን ካነት በይነሁ ወበይነ አኺህ ሸሕና፣ አንድ ሰው ሲቀር በሱና በወንድሙ መካከል ቂም ኖሮ ሳይታረቁ ሳይስማሙ ከቆዩ እነሱ ግን አይማርላቸውም። ፈዩቃል አንዚሩ ሃዘይኒ ሐታ የስጠሊሓ፣ እነዚህን ተዋቸው፣ አትሰርዙላቸው ወንጀላቸውን እስኪስማሙ ድረስ እስኪታረቁ ድረስ ይላል ጌታችን ስብሓነሁ ወተዓላ። ይሄ ሐዲስ ሁለት የተጣሉ ሰዎች ካሉ እስካልተስማሙ ድረስ ሰኞና ሐሙስ ቀን የጀነት በር ሲከፈትና ለሙእሚኖች ወንጀላቸው ሲማርላቸው እነዚህ የተጣሉ ሰዎች ግን አይማርላቸውም። ለምንድን ነው? በዱንያ ጉዳይ የተጣሉ ሰዎች ስለሆኑ። በይነሁማ ሸሕና ኩሉ ሚንሁማ ዩብጊዱ ልአኸር ወየስዓ ልሸር፣ ሁለቱም አንዱ አንዱን ይጠላዋል፣ ወደ ሸር ደግሞ ይሮጣል። ያም ይሄኛውን ለማጥቃት፣ ይሄኛውን ለማስቀየም፣ ይሄኛውን ለማበሳጨት፣ ያኛውም እንደዚያው ይሄኛው እንደሚያስበው ያኛውም ተንኮል ያስባል። ሱብሓነላህ፣ መካከላቸው ላይ ጥላቻ ገብቷልና አንዱ አንዱን ኢዛ ማድረግ ነው የሚፈልገው፣ አንዱ አንዱን ማስቀየም ነው የሚፈልገው እንጂ ሊያስደስተው አይፈልግም። ሃዛኒ ላ ዩግፈሩ ለሁማ መዓ ገይሪሂማ፣ እነዚህ ሁለቶቹ ሌሎች ሰዎች ወንጀላቸው ሲማር እነሱ ግን አይማርላቸውም። ለምንድን ነው? እነዚህ ሰዎች የተጣሉ ሰዎች ስለሆኑ ሙስተስነያኒ ሚነል መግፊራ፣ ከምህረት ውጪ የሆኑ ሰዎች ናቸው እስኪስማሙ ድረስ። ሰዋኡን ካና አቃሪብ አው ገይረ ዛሊከ፣ እነዚህ ሰዎች መካከላቸው ላይ ዝምድና ያላቸው ሰዎችም ይሁኑ ወይም ሌላም ይሁኑ ባዳም ይሁኑ። ዩቃሉ ሊልመላኢካ አኺሩ ሃዘይኒ ሐታ የተሳለሓ፣ እነዚህ ሁለቶቹን አቆዩአቸው እስኪስማሙ ድረስ ይባላል። አማ ሊገይሪሂማ ዩግፈሩ የውመ ልእትነይኒ ወልኸሚስ፣ ሌሎቹሳ ያልተጣሉ ሰዎች፣ ቂም የሌለባቸው ሰዎች፣ ጸብ የሌለባቸው ሰዎች ግን ሁለቱ ቀኖች ላይ ምህረትን ያገኛሉ። ላኪን ለይሰ ኩሉ ዙኑብ፣ ይህ ሲባል ወንጀሉ ሁሉ ይማርለታል ማለት አይደለም። ኡላኢከ እነዛ ሰዎች ሁሉ ሁሉም ኃጢአታቸው ከባኢሩም ሰጋኢሩም ይማራል ማለት አይደለም። ዩግፈሩ ሊባዕድ ናስ ኩሉ ዙኑቢሂ፣ ለአንዳንድ ሰዎች አላህ ለሻላቸው ሰዎች ሁሉንም ወንጀላቸውን አላህ ይምርላቸዋል። ወሊባዕድ ናስ ዩግፈሩ ባዕዱ ዙኑቢሂ፣ ሌሎች ደግሞ ከፊሎች ደግሞ ከፊል ወንጀላቸው ይማርላቸዋል። ይህንን እድል የሚያገኙት መካከላቸው ላይ ጸብ ከሌለ ያልተጣሉ ሰዎች ከሆኑ ነው። እስኪ ሁላችንም ቆም ብለን እንይ። እስኪ ያልተጣላ ሰው ማን ነው? በራሱና በጓደኛው መካከል ጸብ ወይም በዘመዱ መካከል ጸብ የሌለበት መቆራረጥ የሌለበት ሰው እስኪ ማን ነው? ሁሉም ራሱን ይፈትሽና የተጣላው ሰው ካለ ያስቀየመው ሰው ካለ ሄዶ ይቅርታ ይጠይቅ። ለአላህ ብሎ አውፍ በለኝ ይበለው። እሱ ካጠፋ ምህረት ይጠይቅ፣ አፉታ ይጠይቅ፣ ይቅርታ ይጠይቅ። ከተበደለ ደግሞ ሊላህ ብሎ ሄዶ አውፍ ይበለው። ይሄ ለዱንያ ጉዳይ ተባብለው የተጣሉና የተቀያየሙ ሰዎች ሲሆኑ ነው። ወሊዛሊከ ጃአት ተዓሊሙ ዲን ወተርቢየቱሁ ልእስላሚያ አሳሚያ ዳዕየተን ኢላ ልእስላሒ በይነ ልሙተኻሲመይን። ለዚያ ነው የዲናችን ጥሩ ስብዕናዎች ዲናችን ውስጥ ያለው ሁሉ መልካም ስብዕናን የሚያስተምርና የሚሰብክ ነው። ዲናችን ውስጥ ያለው ህግ ሁሉ ወደ ኸይር የሚጠራ ነውና ከሚጠራን ከሚያዘን ነገር ውስጥ አንዱ የተጣሉ ሰዎችን ሙተኻሲሞችን ወንጀላቸው ሳይማር እንዳይቀሩ እነሱ ከሚማርላቸው ሳይሆኑ ውጪ እንዳይሆኑና እንዳይቀሩ እንድናስማማ ዲናችን አዟል። والاجتهاد في الدعوة إلى الخير ወደ መልካም ነገር ወደ ጥሩ ነገር አላህን ወደ መፍራት ቅያሜን ወደ መተው ይቅር ወደ ማለት ጥሪ እንድናረግ ዲናችን ይገፋፈናል። والأمر بالمعروف والنهي عن المنكر في هذا الشأن በዚህ ጉዳይ ላይ በኸይር እንድናዝ ከመጥፎ እንድንከለክል፣ ተው አንተ የበደልከውን ሰው ሂድና ይቅርታ ጠይቅ፣ አንተ ነህ ጥፋተኛ ብለን እንመክራለን። የተበደለውን ሰው ደግሞ የሚምሩ ሰዎችን ይቅር የሚሉ ሰዎችን የሚያልፉ ሰዎችን አላሁ ተዓላ ይወዳቸዋል። አላሁ ተዓላ ከፍ ያደርጋቸዋል። ኢነላሃ ዓፉውን ከሪሙን ዩሒቡ ልዓፍው፣ ጌታችን አላሁ ተዓላ ይቅር ባይ ነው፣ ወንጀል ማህሪ ነው። ይቅር የሚሉ ሰዎችን የሚተዉ ሰዎችን ደግሞ ይወዳቸዋል። ይቅርታን አላህ ስብሓነሁ ወተዓላ ይወዳል፣ ማለትም ይቅር ባይን ትልቅ ደረጃ ይሰጠዋልና እንዲህ እያለ ተበዳዩን ይቅርታ እንዲያደርግ በዳይ ደግሞ ይቅርታ እንዲጠይቅ በመገፋፋት መካከላቸው ላይ ጸብ ያላቸውን ሰዎች ለማስታረቅ መጣር أمر بالمعروف نهي عن المنكر ውስጥ የሚገባ ስለሆነ ጌታችን ስብሓነሁ ወተዓላ ካዘዘን መልካም ስራዎች ውስጥ አንዱ ነው። ሚን አዕዘም ልቁሩባት ወደ አላህ ከሚያቃርቡ መልካም ስራዎች ውስጥ ነው። ወአጀል ጣዓት ወአፍደል ሰደቃት ከሰደቃዎች ውስጥ ትልልቅ ከሚባሉት ወደ አላህ ከሚያቃርቡ መልካም ስራዎች ውስጥ ትልልቅ ከሚባሉት ውስጥ የሚመደብ ነው አልኢስላሑ በይነ ናስ።
روى البيهقي في الشعب، ሹዓብ ልኢማን በተባለው ኪታባቸው ላይ አልበይሃቂ ምን አሉ? أن عمر بن الخطاب رضي الله عنه لما دخل الشام حمد الله وأثنى عليه ووعظ وذكر وأمر بالمعروف ونهى عن المنكر። ሻም ሀገር ሲገቡ ተነስተው ወዐዝ አደረጉ። አላህን ፍሩ ብለው አላህን እንዲፈሩ ሰዎች አስጠነቀቁ። ወዐዝ አደረጉ፣ መከሩ፣ አስታወሱ፣ በመልካም አዘዙ፣ ከመጥፎ ከለከሉ። ثم قال: إن رسول الله صلى الله عليه وسلم قام فينا خطيبا። የአላህ መልእክተኛ እኮ ኹጥባ ሊያረጉ ተነስተው ቆሙ አሉ። እየነገሩ ነው ሰይድና ዑመር። كقيامي فيكم፣ እኔ ልክ እናንተ ጋር አሁን ቆሜ እንደምናገረው ነቢዩም ዓለይሂ ሰላቱ ወሰላም ኹጥባ ለማድረግ ተነስተው ቆሙ። فأمر بتقوى الله፣ አላህን ፍሩ ብለው አደራሉ። ወሲለት ረሒም፣ ዝምድናን ቀጥሉ ብለው አደራሉ። ወሰላሒ ዛት ልበይን፣ ሰው መካከል ግጭት ከተፈጠረ አስታርቁ ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሩን፣ አዘዙን አሉ። ዲን አልኢስላም ከሚያበረታታቸው ታላላቅ ምግባሮች ውስጥ አንዱ የተጣሉ ሰዎችን ሊላህ ብለን ማስታረቅ ነው። ጸቡ ዱንያዊ እስከሆነ ድረስ ማቀራረብና ማስታረቅ፣ አንዱ ይሄኛውን ተው ያኛውን ተው ብለን ማስማማት። ናም ስናስታርቅ ድንበርን አለማለፍ፣ ሰውን አለመጨቆን፣ ያኒ ጭቆናው እስከገባን፣ ዙልሙ እስከገባን ይሄኛውን ተጭነነው በደሉ እንዲደርስበት አድርገነው ያኛውን ግን የልብ ልብ ሰጥተነው ሳይሆን ኢነማ ሐቃቸውን እንዲወጡ፣ ይሄኛው ደግሞ ሊላህ ብሎ ዐውፍ እንዲል፣ በራሱ ፍላጎት ዐውፍ እንዲል በመገፋፋት በዚህ መልኩ ማስታረቅ መልካም ስነ ምግባር ነው። ዲናችን የገፋፋው ነገር ነው። ጸቡ ግን በዱንያዊ ጉዳይ ሳይሆን በዲናዊ ጉዳይ ከሆነ ጉዳዩ ያ ዲኑ ላይ ስህተት የገባበትና ዲኑ ላይ ፈሳድ ያስገባ ሰውዬ ዲኑን አስተካክሎ ችግሩን ቀርፎ ዓቂዳውን መልሶ ወደ እውነተኛ መንገድ ገብቶ ሲመጣ በራሱ ጊዜ ይታረቃል። በራሱ ጊዜ ስምምነት ውስጥ ይገባል። የሚፈለገው ያ የተበላሸው ሰውዬ ሓሉን አሳምሮና አስተካክሎ መምጣት ነው። ይህኛው ምንድን ነው የሚሆነው ማለት ነው? ዲናችን ባዘዘን መልኩ ያንን አላህን ፍራ ብለን ዓቂዳህን አስተካክል፣ መንሃጅህን አስተካክል ብለን እንመክረዋለን፣ እንዘክረዋለን። ከነ ቆሻሻህ ከነ ግድፈትህ ናና ግባ ብለን ተቀላቀል ብለን አናስገባውም። ለምንድን ነው? የአላህን ዲን መሻር ይሆናላ። የአላህን ህግ መጣስ ነው የሚሆነው። እኛ ደግሞ የምንፈልገው የአላህን ህግ ለማክበርና መልካም ለመስራት እንጂ የአላህ ያስቀመጠውን ህግ ለመሻር አይደለም። አይ ከቆሻሻህ ጋር ከተበላሸው ዓቂዳህ ጋር ና ሙስሊም ነኝ ብለህ ኑር ብለን መገፋፋት ማለት ወልዕያዙ ቢላህ ካፊርን ሙስሊም ነህ ብሎ ማስመሰል ማለት ነው። ይሄ ደግሞ የእኛን ኢማን አደጋ ላይ የሚጥል ነው። በአላህ የካደን ሰው ሙስሊም ነህ ብለን እንዲመስለውና እንዲገምት ማድረግ አይፈቀድም። በአላህ የካደ ሰው፣ ዓቂዳው የተበላሸ ሰው፣ የፈሰደ ሰው ዓቂዳውን እንዲያስተካክል መክረዋለን። ዑለማዎችን ድንበር አልፎ የሚዋጋና ከሷሊሖች ጋር የሚጋጭ ሰው፣ ወልዮችን የሚተናኮል ሰው፣ ወልይን የሚተናኮል ሰው የአላህ ጠላት እንደሆነ ነግረነው ተውበት እንዲያደርግ እንመክረዋለን። ይሄ الأمر بالمعروف نهي عن المنكر ውስጥ ይገባል። የሐቅ ባለቤቶች ሁሌም ተውበት ለሚያደርግ ሰው በራቸውን ከፍተው ይጠብቃሉ። ስለዚህ الإصلاح بين الناس ሲባል በዋናነት የሚፈለገው በዱንያ ጉዳይ የተጣሉ ሰዎችን ሄዶ ማስማማትና ማስታረቅ ነው። ሌላኛው እሳ በዱንያ ጉዳይ ሳይሆን በዲን ጉዳይ የተጣሉ ሰዎች እሳ ይሄ በዲኑ ጉዳይ መስመር የሳተውን ሰውዬ አስተካክል ብሎ መክሮ ወደ ሐቅ ጎዳና እንዲመጣ መመለስ ብቻ ነው የሚጠበቅብን። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።